ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ። በትረካው አብሬያችሁ የምቆየው ምናሉሽ ረታ ነኝ። ያልተነበበው አንባቢ ምዕራፍ 2 ሶስት ጉልቻ በአዲስ አበባ። ቀደም ብለን ባየነው ሁኔታ በጋብቻ የተጣመሩት ወጣቱ ባልቻና ወጣቷ አታቱ ወልደየስ አፍላ ፍቅራቸውን እየኮመኮሙ ወደ አዲስ አበባ በረሩ። አቶ ባልቻ በቀደመው ትዳራቸው ወቅት ጀምሮ ብርሌ ተራ ይነግድ ነበር። አታቱም ለንግድ ስራ እንግዳ አልነበረችም። አዲስ አበባ ባሳለፈችው ጊዜ ከእናቷ እግር ስር በመሆን የንግድ ሙያ ክህሎቷን አዳብራለች። ወጣቱ ባልቻ ብርሌ ሲነግድ፣ አታቱም ከጎኑ በመሆን የጎጇቸውን ምሰሶ በቅጡ ለማቆም ደፋ ቀና ይሉ ጀመር። ወጣቱ ባልቻ የተዋጣለት የሚባል ነጋዴ አልነበረም። አታቱ ደግሞ የንግድ ሙያን ከማህፀን ጀምራ የተማረች የምትመስል ብረት እመቤት ሆነች። ለተወሰነ ጊዜም ቢሆን አዲሱ ትዳር የመጀመሪያ ማረፊያው ያደረገው ተክለ ሃይማኖት አካባቢ ከሳዋ ጠጅ ቤት በታች ከሚሴ ግቢ አካባቢ ነበር። አካባቢው አሁን ፈርሷል። ቀጥለው ለረጅም ጊዜ ወደ ቆዩበት አዲስ ከተማ ወረዳ 5 ቀበሌ 21 በሚባለው አካባቢ ጅማ መንገድ ቤት ገዝተው ትዳራቸውን ማጣጣም ቀጠሉ። ይሁን እንጂ በዘመኑ በነበረው ሁኔታም ቢሆን ኑሯቸው በድህነት ብርቱ ክርን የተደቆሰ ነበር። በወቅቱ የአዲስ አበባ ነዋሪዎች ቢሆኑም ቤታቸው የሳር ቤት ነው። በውስጡ አንድ መኝታ ቤት፣ ሳሎንና ጓዳ ነበር። ጎረቤታቸው የተሻሉና በንጽጽር ሀብታም የሚባሉ ነበሩ። ቤታቸው ቆርቆሮ ቤት ነበር። የእነ አቶ ባልቻ ሰብቼ ቤት ሳር ቤት መሆኑ ብቻ ሳይሆን መብራትም አልነበረም። የጉድጓድ ውሃ ነበር የምንጠቀመው። የጉድጓድ ውሃው ግቢያችን ውስጥ ነበር። ዙሪያው በጣውላ የተሰራ ነበር። መብራትም ኩራዝም ነበር የምንጠቀመው። ውሃ ደግሞ በጎማ እያወጣን ነበር የምንጠቀመው በማለት አቶ ነጋሽ አጫውተውኛል። እዚሁ ቤት ውስጥ ነው አቶ ባልቻና ወይዘሮ አታቱ ወልደየስ 13 ልጆችን የወለዱት። ሕፃኑ ነጋሽ የድህነትን ድሪቶ ከራሳቸው ላይ ብቻ ሳይሆን ከቤተሰቡ ጭምር ገፈው ለማሳለፍ ለማስወገድ ከሚፋለሙ እንደ ብረት ከበረቱ ታታሪ ነገር ግን የድህነትን መራር ጽዋ ከመጨለጥ ገና ካልተገላገሉ ቤተሰቦች አብራክ ነው ይህን ዓለም የተቀላቀለው። ምዕራፍ 3 አጋምና ቀጋ የሚለቀምባት ከተማ አዲስ አበባ። ከጥንስሷ ጀምሮ ያልተቀየረው ምናልባት አንድ ነገር ብቻ ነው። እሱም አማላዩ ስሟ ብቻ ይመስለኛል። ስሟ ከፍጥረተ ህላዌ ጀምሮ ገናና ቢሆንም ከ1935 ዓመተ ምህረት በፊትና በዚያው ዘመን ስሟና ሁኔታዋ አብሮ ይሄድ እንዳልነበር በዘመኑ የነበሩ ሰዎች ይናገራሉ። አሁንስ ቢሆን የሀገሪቷ መዲና ብትሆንም በተጠቀሰው ዘመን ከተማ የሚሰኝ የነበረው ክፍል የበሬ ግንባር የሚያክል ሲሆን ከኡራኤል እስከ ውሃ ልማት ያለው አካባቢ እንኳን የሚያስፈራ ጥቅጥቅ ያለ ጫካ ነበር። ወደ ካዛንቺስ ለመሄድም ሚኒሊክን ቤተ መንግስትን በእግር አቋርጦ መሄድ እንግዳ ነገር እንዳልነበር በዘመኑ ተማሪ የነበረው ሻለቃ አርጋው ካብታሙ ያስታውሳል። መርካቶ ዙሪያውን አጋምና ቀጋ እንደ ልብ የሚለቀምበት አካባቢ የነበረ ሲሆን ሳር ቤትም በከተማው በመታየቱ ግርምትን የሚፈጥር አልነበረም። የከተማዋ ነዋሪ አለባበስና አኗኗር ከሌላው የሀገሪቱ የገጠር ክፍል እምብዛም የተለየ ያልነበረ ሲሆን እነ አቶ ወልደየስና ባልቻ ሳብቼን የመሳሰሉ ኢትዮጵያውያን ከየአካባቢው ወደ አዲስ አበባ ይተሙ ነበር። በተለይም በኋላ ላይ በመዲናዋ ስመጥር የንግድ ሰዎች ለመሆን የቻሉ በርካታ የጉራጌ ወጣቶች ከቤተሰባቸው እየተደበቁ በእግር ወደ አዲስ አበባ መምጣት፣ ታናናሾችም የታላላቆቻቸውን ዝና እየሰሙ ዱካቸውን መከተል የተለመደ ነበር። በቅርብ ዘመን እንኳን ያለ ቅጥ እንደ አሁኑ ሳትለጠጥ እንደ ገነት የቆጠርናቸው ጨርቆስ መንደሮች ወይም ሰፈሮቻችን ፈርሰው በፍርስራሾቻቸው ላይ ወደ ሰማይ የሚጠራሩ ፎቆች ሲሰሩ ከሩቁ ሰላምታ ተለዋውጠው የሚተላለፉ ነዋሪዎቿ ቁጥራቸው እጅግ ከመጨመሩ የተነሳ ሳይወዱ በግድ እየተሻሹ የሚተላለፉበት፣ በየሰፈሩ ጥፋት የሰራን ታዳጊ የሚገስጹ ታላላቅ ሰዎች ቁጥራቸው እጅግ የተመናመነበት፣ በምትኩም ሀገር ምድሩን ወጣት ብቻ የሞላበት ዘመን ሲነጋ አይተናል። የመኪናውን ሁኔታስ ስንቱን አየን። ይህን የምንለው የቅርብ ዘመኗን አዲስ አበባ የምናውቅ ነዋሪዎች ነን። እንደ ስሟ አበባ ነችን? ቆየት ያሉ ነዋሪዎቿም አዲስ አበባ ያብባል ገና እያሉ በተባታይ ጾታ አዚመውላት ነበር። ቀጣይ የሀሳብ ምልልሱን ለአንባቢ ልተወው። የከተማዋ ስፋት መዳፍ በሚያክልበት ጊዜ የመኪና መንገዶች በከተማዋ ውስጥ ብርቅ በነበሩበት፣ መኪና በሩቅ ርቀት ውርውር ሲል በሚታይበት፣ በአለባበስም ቢሆን ከተማዋ ነዋሪዎች እምብዛም ከገጠሩ ባልተለዩበት ወቅት ልብስ አጣቢዎች እንዳሁኑ በ laundry machine ሳይሆን የደንበኞቻቸውን ልብሶች ሰብስበው ወንዝ በሚወርዱበትና ድንጋይ ላይ አስጥተው በሚያደርቁበት፣ ሬዲዮ የባለጠግነት መገለጫ በነበረበት ዘመን የህይወት ምህዋር አስቀድመን እንዳየነው ጠይሟን ዘንካታ ወጣት አታቱ ወልደየስን ከዳሞ ገነት፣ ቀዩን መልከ መልካም ወጣት ባልቻ ሰብቼን ከመሰረተ ወገራም የአዲስ አበባ ከተማዋ አድባር በለጋነት የእናንተ አድራሻ ወዲህ ነው ፈጠኑ አለቻቸው። የህይወት ዕጣ ክፍላቸው የሆነችው ከተማ ጥሪ አንዳቸውም ሳያንገራግሩ ተቀበሉ። በፍቅር የሞቁ ልቦቻቸውን እያዳመጡ ወደ አዲስ አበባ የመጡት ወጣቶች ኑሯቸውን ያደረጉት በአዲስ ከተማ ነበር። የተዋጣላቸው ነጋዴዎች ባይሆኑም ሁለቱም ከአፍላ የትዳራቸው ዘመን ጀምሮ ጎን ለጎን ይነግዱ ነበር። ለወጣቱ አታቱ ወልደየስ የንግድ ሙያ ጽኑ መሰረት የሆኗት ቀደም ብለው ወደ አዲስ አበባ በመምጣት በንግድ ሙያ ተሰማርተው የነበሩት እናቷ ወይዘሮ ደቦሌ ሬሬ ነበሩ። ጥንዶቹ የመጀመሪያቸውን ደሳሳ ጎጇቸውን የቀለሱት ተክለ ሃይማኖት አካባቢ ነበር። ቀደም ብለን እንዳየነው ብዙም ሳይቆዩ ወደ አዲስ ከተማ በአሁኑ ወቅት ወረዳ 5 ቀበሌ 21 ተብሎ በሚታወቀው ከሚሴ ግቢ አካባቢ የተሻለ ያሉትን ጎጆ ከገጠር ያልተሻለ ዛኒጋባ ሳር ቤት ቀለሱ። ቦታው 90 ካሬ ሜትር ስፋት የነበረው ሲሆን ጥንዶቹም የቤትና ቦታ ባለቤቶች በመሆናቸው እንዲሁም ሁለቱም ነግደው በሚያተርፉት ትርፍ ኑሯቸውን መደገፍ በመጀመራቸው ይመስላል 13 ልጆችን ራስ በራስ የወለዱት። 13ኛው ደግሞ የዚህ መጽሐፍ ዋና ባለታሪክ ስመጥሩ በጎ አድራጊው አንባቢና ነጋዴ አቶ ነጋሽ ባልቻ ነው። ከ13ቱ ልጆች ስምንቱ አቶ ነጋሽ ከመወለዱ በፊት ተወልደው ከዚህ ዓለም ገና በሕፃንነት ዕድሜያቸው የተቀጩ ናቸው። ከስምንቱ በአንጻራዊ የተሻለ ዕድሜ ቆይታ ያለፈችው ሎሚ ባልቻ የተሰኘችው ልጃቸው ነበረች። አምስቱ በሕይወት መስመር ላይ ረዘም ላለ ጊዜ የተመላለሱት አቶ አረዳ ባልቻ፣ አቶ ይልማ ባልቻ፣ አቶ ክፍሌ ባልቻ፣ ወይዘሮ አዳነች ባልቻ እና ባለታሪካችን አቶ ነጋሽ ባልቻ ነበሩ። ከአምስቱም ደግሞ ዘለግ ላለ ጊዜ በሕይወት የኖሩት ወይዘሮ አዳነች ባልቻ እና አቶ ነጋሽ ባልቻ ናቸው። ውድ የተከበራችሁ የቻናላችን ተከታታዮች በሙሉ፣ ያልተነበበው አንባቢ አቶ ነጋሽ ባልቻ ታሪክ በዚህ አላበቃም። ለዛሬ የያዝንላችሁ ይህን ይመስል ነበር። በቀጣዩ ክፍል እስክንገናኝ ድረስ አብራችሁን ስለነበራችሁ ከልብ እናመሰግናለን። ቻናላችንን በቅንነት subscribe፣ share፣ like እያደረጋችሁ ታሪኮቻችን ለሌሎች እንዲደርሱ የራሳችንን አስተዋጽኦ እናድርግላለሁ። ጀግኖቻችንን እናክብር፣ እንዘክር። የዛሬ ጀግኖቻችንን መዘከር የነገ የየራሳችንን የቤት ስራ መስራት ነው መልእክቴ ነው። አብሬያችሁ በትረካ የቆየሁት ምናብሽ ረታ ነበርኩኝ።